ጉድ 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 ጉድ! ሶስት ነገር ከባድ ከባድ መረጃዎች። መጀመሪያ ናሁም ሰናይ አልሞተም እየተባለ ነው።
የት ነው መጣ? ተናገር ተናገር።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
ይሄ ሞት እኔ የአህያ ሞት ነው። ይሄ ሞት ዝም ብሎ የሸርሙጦች ሞት ነው። ይሄ ሞት የአለሌ በአማራ ስም የሚቀልዱት እነ ዘመድኩን አሰማርተው ያደረጉት ነው። ለምን ኦሮሞ እንዲጠቀም።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ ዛሬ በ social media ላይ በጣም አነጋጋሪ የሆኑ ቪዲዮችን ብቻ ነው ይዤ የመጣሁላችሁ። ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ አሁን ከዚህ ንግግር በኋላ ሙሉን ቪዲዮ አሳያችኋለሁ። ከሰሞኑ ጥያቄ ሲፈጥሩ የነበሩ ቪዲዮች ነበሩ። ለነዛም መልስ የሚሆን ቪዲዮችንም አካትቻለሁ። እስከ መጨረሻው አብራችሁን ከሆናችሁ ይህንን መረጃ ታዳምጣላችሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረግ እንዳይረሳ። አዲስ ከሆናችሁ ለዚህ channel subscribe በማድረግ በየቀኑ የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድታዳምጡ እየጋበዝኳችሁ አሁን ቀጥታ ወደ ቪዲዮ አልፋለሁ።
ጉድ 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 ጉድ! ሶስት ነገር ከባድ ከባድ መረጃዎች። መጀመሪያ ናሁም ሰናይ አልሞተም እየተባለ ነው። አልሞተም እየተባለ ነው። መረጃውን አጠናክሬ እመጣለሁ። እቺ መልካም ሴትዮ የናሁም ሰናይ እናት ናት። ስሟን አንዴ እናንብቡላችን። ወይዘሮ ሀረገወይን አዱኛ፣ ወይዘሮ ሀረገወይን አዱኛ እናቱ ኦሮሞ ናት። ናሁም ሰናይ እናቱ ኦሮሞ ናት፣ አባቱ ትግሬ ነው እየተባለ ነው። ይህ በጣም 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 ወሳኝ ወሳኝ መረጃ ነው። ሶስተኛ ከአዲስ ዓለም አርቲስቷ ጋር አብረው ይኖሩ እንደነበረ፣ አሁን አዲስ ዓለም ራሷ ፖሊስ ለጥያቄ እንደወሰዳት፣ ይልቀቋት አይልቀቋት አላቅም። አራተኛ ልጅ አለው፣ ጎንደር ከሌላ ሴት ልጅ የወለደው ልጅ አለው። አምስተኛ ናሁም ሰናይ በቅርብ ጊዜ አዲስ አበባ ውስጥ ቤት ሽጧል። አዲስ አበባ ነበር ሲኖር የነበረው። 30 ሚሊዮን፣ 30 ሚሊዮን ብር cost የሚያደርግ ቤት ሽጧል እየተባለ ነው። ይኸውላችሁ። ስድስተኛ ናሁም ሰናይ የገደለው ወይም ገደለው የተባለው ሰውዬ ride share ተጠቅሞ የሆነ ቦታ ሲሄድ ride share የሚሰጠው ሰውዬ ከኋላ የሚከታተላቸው ስለነበረ አልወስድም ሲል ነው የገደለው ተብሏል። ይህም በጣም ከባድ ነው። አጠናክሬ መጥቼ ወይ ዛሬ ማታ ወይ ነገ ጠዋት በሰፊው እንነጋገራለን። ናሁም ሰናይ እናቱ ኦሮሞ ናት፣ አባቱ ትግሬ ነው ተብሏል። አዲስ አበባ ነበር የሚኖረው ከአዲስ ዓለም ጋር። ቤት በቅርብ ጊዜ እንደሸጠ 30 ሚሊዮን cost የሚያደርግ እዛ ሲኖር እንደነበረ፣ ሌላ ልጅ ጎንደርም እንዳለው ይህ ሁሉ መረጃ ተልኮልኝ ነው። አጠናክሬ እመጣለሁ። ጉድ ጉድ ጉድ!
የት ነው መጣ? ተናገር ተናገር።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም።
Afaan Oromoo taasaay.
አባዬ ምን አልኳት?
Afaan Oromoo taasaa intala Gojjaamiin beektu
እኔ አልችልም አባዬ፣ እኔ ምንም የለም።
Kaasuun fe'isa. Isa kaasuun እና እንዴት መጣ እዚህ?
እባክህ አባዬ። እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ። ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
መላ ላይ ወርቅ
Maayini kecha maal ta'eera? Warqii fakkaataan asbaarraa hiike. Adii.
እንግዲህ እኚህን አባት በዚህ መልኩ ሲያሰቃዩ ነበር። በእኚህ አባት ዙሪያ ላይ ብዙ ሰዎች የራሳቸውን ሀሳብ አስቀምጠዋል። ከነዛ መካከል እኚህ አባት በሕይወት ይኖሩ አይኖሩ መንግስት ለእኛ ያረጋግጥልን ብለው በትህትና የጠየቁ ሰዎችም አሉ።
ከዛ በተጨማሪ እኚህ አባት በህይወት ካሉ እንርዳቸው እባካችሁ የሚል የእርዳታ ጥሪም ተሰምቷል። እንግዲህ በህይወት ይኑሩ አይኑሩ የተረጋገጠ ነገር የለም። በዚህ ጉዳይ ላይ አዲስ መረጃ ሲኖር ተመልሼ እመጣለሁ። ግን እነዚህ ልጆች ያደረጉት ነገር በጣም ደባሪ ነገር ነው። ለእነሱም ቤተሰብ አላቸው፣ አባትም አላቸው። የእነሱ አባት በሰው ሀገር ላይ እንዲህ ቢሰቃይ ምን ይሰማቸው ይሁን? ለእኛ አባት ደግሞ ቤተሰብ አላቸው። ይህን ቪዲዮ ሲመለከቱ ምን ይሰማቸው ይሁን? መተሳሰብ ጥሩ ነው። መተሳሰብ የጠፋበት ዘመን ቢሆንም መተሳሰብ ግን መልካም ነው። ነገን እናስብ እላችኋለሁ። እንግዲህ አሁን ወደ ቀጣዩ ቪዲዮ አልፋለሁ።
ይሄ ሞት እኔ የአህያ ሞት ነው። ይሄ ሞት ዝም ብሎ የሸርሙጦች ሞት ነው። ይሄ ሞት የአለሌ ሌላ እጅ ስትሞች ተዋግተሽ በሌላ እጅ ስትሞች ነው። ራስሽን ነፍስ ካጠፋሽ ግን አትጸድቂ። ለሰው ልጅ መብት ስትይ ግን ተታኩሰሽ ገለሽ ተጋለሽ ብትሞች መጽሐፍ ቅዱስም ያንን ነው የሚለው። ለነፃነትሽ ለሃይማኖትሽ ስትይ ብትጋደይ እግዚአብሔር ይቅር ይልሻል ነው። አሁን ግን መጀመሪያ ገደለ፣ የሰው ነፍስ አጥፍቷል። በሃይማኖት ደረጃ ወንጀል ነው። በፖለቲካው ማካሄድ የማይረባ የአብይን አህመድ መንግስት ያልነቀነቀ ግን የአዲስ አበባን አማራ አባሮ ማሳሰሪያ ነው። ልንገርሽ፣ በሁለት ተጠቅሞበታል ኦሮሞዎች። አንደኛው አዲስ አበባ አማራ በማሰር ጀመሩ። የፈሩትን አማራ እንዳለ እያሰሩት ነው።
እያፈሱ
Last stage ነው። ትግሉ ጫፍ ደርሷል። ጻት አማራ ብዙ ነገር እየሰራ እንደሆነ ያውቃሉ። ለዚህ ነው ኦሮሞዎች የአማራን ትግል እንደግፋለን ሲሉ ከርመው እንደነ ራስ ጎልድ ያለ የፈረስ ጭራ ቀጥሎ ዳባት ውስጥ ያደገ ወንበዴ እንደናቶ ያለው ያለውን መንገሻ እየሰደበ ነው። አየሽ፣ ገባሽ? ትንንሽ ሰዎች እነሱን የሚያረኩና ትልቅ መስሎ ለመታየት የሚሞክሩ ትናንሽ ሰዎች እንደ ራስ ጎልድ ያለው ትልቅ የሆኑትን እንደ እናቷ እያለው መንገሻ ያሉትን የደህንነት ቁልፍ ሰዎች የአማራን አዳኝ አደራጆችን ሲሰድቡ ነው። ገባሽ ምልሽ ብሪጅስቶን? ትንንሽ ሰዎች ሁልጊዜ ስታይ በዘመንሽ እኔ በህይወት ያየሁት ነው። ትንሽ ሰው ትልቁን ሰው ትልቅ ለመሆን ትልቅ ሰው ይሰደባል ወይ ያዋርዳል። ስለዚህ አሁን ይሄ ወንድማችን ነፍሱን ያለ አግባብ ነው ያጠፋ። ቤተሰቡ አዝናለሁ። የኔም ወንድም ቢሆን እንኳንም ማሩን አበላው ነው የምልህ። ይሄ ሞት እኔ የአህያ ሞት ነው። ይሄ ሞት ዝም ብሎ የሸርሙጦች ሞት ነው። ይሄ ሞት የአለሌ በአማራ ስም የሚቀልዱት እነ ዘመድኩን አሰማርተው ያደረጉት ነው። ለምን ኦሮሞ እንዲጠቀም የአማራ ትግል ደግሞ እንዲህ መናኛ ነው እንዴ? አንድ ይሄንን mute አታረጊውም እንዴ? ሪፖርት ምናምን ይባላል። አንድ ደንቆር አለ።
አዎ፣ እንዳለ የኢዜማ ግንቦት ሰባቶችና
ጆሌ ምናምን ኦሮሞች አይደሉም። በዛው አሁን የሚያደርጉት ኦሮሞ የሰለጠነ ነው። አሁን እኛን የሚቃወሙ ኦሮሞ አይደለም። ከኛ ሀሳብ ጋር ይስማማሉ የኦሮሞ ልጆች። ለምን በይ የምንለው ትክክል ነው። ይሄ መንግስት እኮ እንዲወድቅ የሚፈልግ ኦሮሞ አለ። By the way ሽመልስ ተመቶ አብይ ቢመታና የተረጋጋ ከአማራ ጋር መቀጠል የሚፈልግ ኦሮሞ ካለ ኦሮማራዎች አሉ እኮ ከኦሮሞ የተወለዱ ከአማራ የተወለዱ እነዚህ ሰዎች። ስለዚህ ሪፖርት ምናምን የሚሉ እነዚህ ከኤርትራ የተወለዱ ከትግሬ የተወለዱ mute አድርጓቸው ወይም block አድርጓቸው። ይሄ ሪፖርት አድርግ የሚል ግን በ block ነው መሸኘት ያለባቸው። ሌላ ግን የሚሳደብ ምናምን በ mute ይስማ፣ ሪፖርት የሚል ግን ሸኙ። ስለዚህ ዞሮ ዞሮ እኛ በዚህ ወንድማችን ሊሆን ይችላል እንደ ኢትዮጵያዊነት አማራም ላይሆን ይችላል። ዘሩ መጠነት አለበት። ገብቶሻል? ከአዲስ ዓለም ጋር የሚናጭ ሰው አማራ አለው። አማራም ቢሆን ደደብ ነው። ከኦሮሞ ጋር የሚናጭ ካለ ከትግሬ ጋር ቂጡን ገጥሞ ከተገኘ እየተናገርን ነው። ከዚህ በኋላ ህወሓት ወደ 4 ኪሎ በአማራ ላይ ተንጠልጥላ ለመምጣት በሴራ በሚያደርጉት ፖለቲካ ልክ ትናንትና እንደ ኦሮማራ ዛሬ ደግሞ ኦሮ ትግሬ ኦሮ ምንድን ይቅርታ ትግሮማራ ብለው ሊያታሉ የመጡትን የሚያግዝ ቅስቀሳ የሚያደርግ እንደ ኢትዮ ሚዲያ እንደ ኢትዮ ፎረም እንደዚህ እንደ ቁራ እዚህ ወልቃይት ጠገዴ አካባቢና ጎንደር ያደጉ ሌላ ዘር ያላቸው ትግሬ ያላቸው አማራ መስለው የሚቀሰቅሱ እነዚህን ፎቶቸውን ያዙ፣ ቪዲዮቸውን ቅረጹ። ምክንያቱም አማራ ያሸንፋል። አንገታቸውን ቆርጠዋል። ሌላ ምንም ነገር አማራጭ የለም። እነዚህ ባንዳ ናቸው። ከክልላችንም እናጸዳቸዋለን። ከትግሬ ጋር ተደራጅ የሚል ከትግሬ ጋር እንታረቅ የሚል ትግሬ እኮ የዛሬ የ28 ዓመት ጠላት አይደለም፣ የ150 ዓመትም አይደለም፣ የ1000 ዓመት ጠላት ነው። አክሱምን ከአገዎችና ከዮዲት ጌዶን የተባለች አማራ ጠልና ኦርቶዶክስ ጠል ቤተክርስቲያን አውዳሚ፣ ያኔ ሙስሊም ምናምን የለም በዚህ ከዚያ ጋር የተሳተፈ የአክሱምን ስርወ መንግስት የአማራን መንግስት የጣለ ነው። ቀጥሎ ምን አደረገ? ትግሬ በአፄ ዮሐንስ ጊዜ መቄዶንያ ድረስ እንግሊዞችን
እንግዲህ ቤተሰቦቼ የዛሬ ቪዲዮ ይህን ይመስል ነበር። የ social media መረጃዎችን ለማዳመጥ፣ አዳዲስ መረጃዎችን ለማዳመጥ ይህን ቤት subscribe ማድረግ እንዳይረሳ። ይህም ቪዲዮ ዩቱብ ለሁሉም ሰው እንዲያዳርስ like፣ share ማድረግ እንዳትረሱ እላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ፈጣሪ ይጠብቃችሁ። ቸር ቆዩልኝ።